መሰረታዊ የአክሲዮን ገበያ እውቀት ለማግኘት investor የመሆን ፍላጎት፣ የአክሲዮን የመግዛትና የመሸጥ እንዲሁም በቅርቡ በሀገራችን በሚጀመረው የአክሲዮን ገበያ ውስጥ በንቃት ለመሳተፍ ፍላጎት ካላችሁ ይሄ ቪዲዮ ለእናንተ ነው። እስከ መጨረሻው ድረስ አብራችሁ ይቆዩ። ለማታውቁኝ እኔ ይስሐቅ እባላለሁ። በዚህ የዩቲዩብ ቻናል ስለ ቢዝነስ፣ forex እና የአክሲዮን ገበያ ለመማር ለማወቅ የምትመጡ ከሆነ subscribe በማድረግ ቤተሰብ ይሁኑ። በመጀመሪያ የአክሲዮን ገበያ ምንድን ነው ወይም what is stock market የሚለውን እናያለን። በአጭሩ የአክሲዮን ገበያ ማለት ሻጭና ገዢ በአንድ ላይ መጥተው ድርጅት የሚገበያዩበት ገበያ ማለት ነው። ይሄ ምን ማለት ነው? ለምሳሌ The Traders ኃላፊነቱ የተወሰነ የግል ማህበር የሚባል ድርጅት ቢኖር ይሄ ድርጅት በኢትዮጵያ ካፒታል ገበያ ባለስልጣን ያስቀመጠውን የ listing መስፈርት ማሟላት ይኖርበታል። በመጀመሪያ ያን የ listing መስፈርት ያሟላል። ከተመዘገበ በኋላም ይመዘገባል፣ ያሟላል። Then ከተመዘገበ በኋላ ከድርጅቱ አጠቃላይ ሀብት ውስጥ ምን ያክል percent ኡን ለሕዝብ ወይም ለኩባንያዎች መሸጥ እንደሚያስፈልግ በመግለጽ በባለስልጣኑ በኩል ያጸድቃል። ከዛም በኋላ የሚፈለገውን ገንዘብ ለማሰባሰብ እንዲያስችለው announce ያደርጋል፣ ለ public announce ያደርጋል። እኛም በኢንቨስትመንት ባንክ ወይም በደላሎቻችን በኩል የምንፈልገውን የአክሲዮን መጠን ስንገዛ ይህ የአክሲዮን ገበያ ተከናወነ ወይም የአክሲዮን ግብይት ተፈጸመ ልንለው እንችላለን። እንግዲህ በተጨማሪም የአክሲዮን ገበያ በዓለም አቀፍ ደረጃ በከፍተኛ ሁኔታ እያደገ ያለ የገበያ አይነት ሲሆን፣ ለምሳሌ አንድ በዘርፉ የተሰማራ መቀመጫውን አሜሪካን ሀገር ያደረገ ኩባንያ እንደ አውሮፓውያን አቆጣጠር በ1980 ዓመተ ምህረት ባወጣው ሪፖርት መሰረት በየጊዜው ይደረግ የነበረው የግብይት መጠን 2.5 ትሪሊየን ዶላር የነበረ ሲሆን ከ40 ዓመት በኋላ በ2020 ዓመተ ምህረት ማለት ነው እስከ 93.7 ትሪሊየን ዶላር ድረስ መድረሱን ገልጿል። ይሄ እንግዲህ በምን ያክል ፍጥነት የአክሲዮን ገበያ እያደገ እንደሆነ፣ በዘርፉ በየሀገራቱ ትላልቅ በኢኮኖሚም ሆነ በፋይናንስ አቅም የተደራጁ ትላልቅ ሀገራትም ከ forex ገበያ ቀጥሎ በከፍተኛ ትኩረት በመስጠት እያሳደጉት እንደሆነ እና ምን ያክል ከዓለም GDP ምን ያክል ትልቁን share እንዳለው፣ እንግዲህ 93.7 ትሪሊየን ዶላር ማለት ምን ያክል ትልቅ amount of money እንደሆነ imagine ማድረግ ትችላላችሁ። እንግዲህ ይሄ ግብይት ቀላል አይደለም። እንግዲህ ለምንድን ነው አክሲዮን የምንገዛው? ለምሳሌ አንድ investor ለምንድን ነው አክሲዮን የሚገዛው? ምንድን ነው አክሲዮን በመግዛቱ የሚያገኘው ጥቅም ምንድን ነው? ለምንስ ነው አክሲዮን የምንገዛው? ለምንስ ነው የአክሲዮን ገበያ ውስጥ መሳተፍ ያለብን? በተለይ ደግሞ investor ኡ ለምንድን ነው የሚለውን የተወሰኑ ነጥቦችን አብረን የምንመለከት ይሆናል። እንግዲህ የመጀመሪያው ትርፍ ለማግኘት ወይም dividend ለመከፋፈል ነው። እንግዲህ ምንድን ነው ትርፍ ለመከፋፈል ወይም dividend ለማግኘት ስንል ምንድን ነው? የአንድን ድርጅት በካፒታላችን cost አድርገን እንገዛለን። ያለን invest አድርገን ለምሳሌ 1 ሚሊዮን ብር ቢኖረን 1 ሚሊዮን አውጥተን የ A የሚባልን ድርጅት አክሲዮን እንገዛለን። ስለዚህ ያ ድርጅት ሰርቶ የተለያዩ ኢንቨስትመንት አድርጎ የተለያዩ ስራዎችን ሰርቶ በመጨረሻ ላይ ትርፍ ያገኛል። Net income የምንለው ማለት ነው። እንግዲህ ትርፍ gross profit አለ፣ net income finally የሚቀረው net income አለ። የተለያዩ operational ወጪዎችን አውጥቶ እዳዎቹን ከፍሎ የሚያዝ ከሆነ retention ይዞ finally የምትቀረው net income አለች። Net benefit ወይም እቺ net profit የምንላት ማለት ነው። ከዛች ላይ በገባው agreement መሰረት ለባለድርሻዎቹ ባለን የ share መጠን መሰረት ለባለድርሻዎቹ ያከፋፍላል። ያቺ dividend ናት። ስለዚህ ትርፍ ለማግኘት ነው። ሁለተኛው የ capital gain ወይም ካፒታል ጥቅም ለማግኘት ነው። እንግዲህ capital gain ምን ማለት ነው?
የአንድ ለምሳሌ ቅድም እንዳልኩት የ1 ሚሊዮን ብር share፣ ለምሳሌ The Traders የሚባል company ቢኖር የ The Traders ን share የ1 ሚሊዮን ብር share ብንገዛ የዛ ድርጅት እኛ ምንም extra effort ሳናደርግ ድርጅቱ ያድጋል። So ድርጅቱ ማስፋፊያዎችን ያደርጋል፣ ኢንቨስትመንቶችን ያደርጋል፣ በከፍተኛ ሁኔታ እድገት ያስመዘግባል። ስለዚህ እድገት ሲያስመዘግብ የዛን ድርጅት ያለምንም extra ጥረት ያ ድርጅት ባደገ ቁጥር የእኛ ድርሻ ደግሞ ያድጋል ማለት ነው። ለምሳሌ ከአንድ ዓመት በኋላ ድርጅቱ የነበረው ካፒታል 1 ቢሊዮን ብር የነበረ ቢሆን 1.5 ቢሊዮን ብር፣ ወደ 1.5 ቢሊዮን ብር ከአንድ ዓመት በኋላ ቢያድግ የእኛም ድርሻ ያቺ 1 ሚሊዮን ብር በዛው ልክ ታድጋለች ማለት ነው። ለምሳሌ ድርጅቱ በ30% ቢያድግ የእኛም የ share መጠን በዛው ልክ 1 ሚሊዮኑ በ30% ማለት በ300,000 ብር ያድግልናል ማለት ነው። ያ capital gain ይባላል። እንግዲህ በሶስተኛ ደረጃ የምናየው በአንድ ድርጅት ውስጥ ወሳኝ የሆነ ሚናን ለመጫወት እና ውሳኔዎች ላይ በቀጥታ ለመሳተፍ ነው። እንግዲህ strategic ውሳኔዎች አሉ። በተለይ የቦርድ መረጣ አለ፣ የደሞዝ ጭማሪዎች አሉ፣ የማስፋፊያዎች፣ ድርጅቱ የተለያዩ branch ኦችን የሚከፍት ከሆነ በድርጅቱ ማስፋፊያዎች ላይ እና strategic የሆኑ huge የድርጅቱ ውሳኔዎች ላይ በቀጥታ ለመሳተፍ እና ድምጻችን እንዲሰማ ለመሆን I think የድርጅቱን share መግዛት ይጠቅማል ማለት ነው። ሌላው ከ inflation ለመዳን ነው። እንግዲህ በሀገራችን እንደምታውቁት inflation በየአመቱ፣ I mean በየወሩ እስከ 30% ድረስ እያደገ ያለበት ሁኔታ ነው። አሁን I think በቅርቡ በወጣው ሪፖርት እስከ 29% ነው ያለው። መንግስትም ብዙ ጊዜ በሚያወጣቸው directive ኦች እንደምትሰሙት እስከ 10% እስከ 15% መውረድ አለበት የሚል አቋም እንዳለ ታውቃላችሁ። እና ያን ለመቀነስ እና ከዛም ለመዳን በጣም ጥሩ መፍትሄ ነው። ምን ማለት ነው? ለምሳሌ አንድ ድርጅት የ1 ሚሊዮን ብር፣ ቅድም እንዳልኳችሁ 1 ሚሊዮን ብር share ብንገዛ both sides ነው benefit የምናገኝ። አንደኛ ከ capital gain benefit እናደርጋለን። ለምሳሌ በ capital gain 20% per year ብናገኝ፣ ለምሳሌ እንደው 30% እንኳን per year ብናገኝ፣ ጥሩ ድርጅት ሆኖ benefit ብናደርግ፣ ከዛ ደግሞ ከ dividend ወይም ከትርፍ ክፍፍል ደግሞ 20% ብናገኝ የሁለቱ cumulative ድምር 50% በአመቱ መጨረሻ ላይ benefit እናገኛለን ማለት ነው። ስለዚህ inflation ኑ 30% ነው፣ እኛ benefit ያደረግነው ደግሞ 50% ነው። ያ ከፍ ያለ ነው። Because ባንክ ከማስቀመጥ፣ በተለይ extra ገንዘብ ያለን ሰዎች ባንክ ከምናስቀምጥ የሆነ ድርጅት invest አድርገን ያ ድርጅት እየሰራ dividend ቢያከፋፍል እና ያለን capital gain ም በዛው ልክ እያደገ ቢሄድ፣ because የባንክ rate ኡ በጣም ዝቅተኛ የሆነ ማለት ነው። አንዳንዴ ደግሞ የባንክ rate ኡ rare የሆነ ድርጅት አክሲዮን የምንገዛ ከሆነ ደግሞ በዛው ልክ የባንክ rate ኡ more safe የሆነ environment ሊፈጥርልን ይችላል ማለት ነው። እንግዲህ የአክሲዮን ገበያና የመርካቶ ገበያ ወይም የ commodity market ልዩነትና አንድነታቸው ምንድን ነው የሚለውን ለማየት የአክሲዮን ገበያ ሻጭ ለገዢ የሚሸጠው ድርጅቱን ነው። በ commodity market ግን ወይም በመርካቶ ገበያ በምንለው ግን ሻጭ ለገዢ የሚሸጥለት commodity ወይም ሸቀጥ የምንለው ነው። እንግዲህ ድርሻ ባለ ድርሻ ነው የምንሆነው። ለምሳሌ የአንድን ድርጅት አክሲዮን ስንገዛ የዛ ድርጅት owner ነው የምንሆነው፣ ባለቤት ነው የምንሆነው። ስለዚህ ownership transfer ነው ማለት ነው በአክሲዮን ገበያ ግብይት ውስጥ የምናየው። እንግዲህ በ commodity market ውስጥ ግን የ physical appearance ወይ የ physical changing exchanging ነው እንጂ already የዛ ድርጅት ownership አናገኝም። Because እቃ ነው የሚሸጥልን እንጂ ድርጅቱን ወይ brand ኡን ስለማይሸጥልን ማለት ነው። እንግዲህ ሌላኛው የአክሲዮን ገበያ ግብይት ዋነኛው ዓላማ ድርጅቶች በአክሲዮን ገበያ ውስጥ ለሕዝብ በመሸጥ ካፒታል እንዲሰበስቡ ያግዛል። ድርጅት ማቋቋም የማይችሉ ሰዎች እና investor ኦች ደግሞ የድርጅቶችን አክሲዮን እየገዙ informally የድርጅት owner እንዲሆኑ ይረዳቸዋል ማለት ነው። ለምሳሌ ንግድ ፍቃድ አውጥተው፣ TIN number አውጥተው፣ ያን ሁላ ሄደው ብዙ challenge ውስጥ አልፈው የድርጅት owner ከሚሆኑ ወይ የድርጅት ባለቤት ከሚሆኑ Already sustain ያደረጉ ድርጅቶችን share በመግዛት የድርጅቱ ባለቤት እንዲሆኑ መልካም አጋጣሚን ይፈጥራል ማለት ነው። እንግዲህ የ commodity market ወይም የመርካቶ ገበያ ዋነኛው ዓላማ ደግሞ ምርትን ለሸማቹ ለመሸጥ፣ በተለይ በመሸጥ ትርፍ ለማግኘት ነው። እንግዲህ ፍላጎትና አቅርቦት ላይ በመመስረት ማንኛውንም እቃ ወይም ምርት ለሸማቹ በመሸጥ ትርፍ ለማግኘት ነው። የአክሲዮን ገበያ ግብይት የሚከናወነው በቀጥታ ሳይሆን በ intermediary ወይም አገናኝ በምንላቸው ኤጀንሲዎች በኩል ነው። እንግዲህ እነዚህ አገናኝ የምንላቸው intermediary ዎች ደላሎች ሊሆኑ ይችላሉ፣ investment banker ኦች፣ dealer ኦች እና ሌሎችንም ልናነሳ እንችላለን። ስለዚህ የአክሲዮን ገበያ ግብይት የሚከናወነው በእነዚህ አካላት ነው ማለት ነው። የ commodity market ግብይት ግን በቀጥታ ነው። በተለይ ኢትዮጵያ እንደምታውቁት free market ነው፣ free trade ነው። So somebody የሆነ እቃ መግዛት ቢፈልግ፣ ለምሳሌ መኪና መግዛት ብትፈልጉ directly የመኪና shop ሄዳችሁ ከፍላችሁ መግዛት ትችላላችሁ። ወይም ሌላ የምትፈልጉትን commodity market ያን ያህል የአገናኝ እንትኖችን this much አይፈልግ። Of course በደላላ በምናምን በምናምን የምትገዟቸው እቃዎች አሉ አይደል? ለምሳሌ የባንክ ብድር ብትፈልጉ የኢትዮጵያ እንደምታውቁት በ banking system ኡ የ intermediary system ነው የምትከተለው። ባንክ ትሄዳላችሁ፣ ታመለክታላችሁ። ባንክ ከ somebody account ያስከፍትና ገንዘብ ይሰበስባል። ከዛ ለእናንተ ያበድራችኋል። ስለዚህ ባንክ እንደ intermediary ነው ማለት ነው። በ commodity market ግን፣ I mean, so በ commodity market of course አንዳንድ እንትኖች ላይ እንደዛ ይኖራል። ግን ብዙ ጊዜ directly ሄደን መግዛት እንድንገዛ opportunity ዎችን ይሰጠናል ማለት ነው። እንግዲህ በአክሲዮን ገበያ ውስጥ የሚሳተፉ አካላት እነማን ናቸው ስንል ግለሰቦች አሉ፣ ኩባንያዎች አሉ፣ የጡረታ ፈንዶች፣ ድርጅቶች እና ሌሎችም ሊጠቀሱ ይችላሉ። በ commodity market ወይም በመርካቶ ገበያ ግን የሚሳተፉት አምራቾች፣ ነጋዴዎች እና ገበሬዎች ሊሆኑ ይችላሉ። የአክሲዮን ገበያን regulate የሚያደርገው እንደምታውቁት የኢትዮጵያ አክሲዮን ገበያ ባለስልጣን ሲሆን የ commodity marketing ን regulate የሚያደርገው የኢትዮጵያ ንግድና ቀጠናዊ ትስስር ሚኒስቴር ነው። እንግዲህ በመጨረሻም የአክሲዮን ገበያን ውጤታማነት የሚወስነው የድርጅቱ አፈጻጸም፣ ለ investor ኡ የሚያከፋፍለው የትርፍ መጠን፣ የ management አቅምና የጂኦፖለቲካዊ ጉዳዮች ሲሆኑ የ commodity market ን ውጤታማነት ግን የሚወስነው በዋነኛነት የፍላጎትና አቅርቦት አንድነትና ልዩነት ነው። እንግዲህ በመጨረሻ በቅርቡ በሀገራችን በሚጀመረው የአክሲዮን ገበያ ውስጥ ንቁ ተሳታፊ ለመሆን ራሳችሁን እንድታዘጋጁ እያልኩ የተለያዩ ማየት የምትችሏቸው የ content ወይም የቪዲዮ አማራጮች እያሏችሁ እኛን እስካሁን ድረስ ስለተከታተላችሁ እናመሰግናለን። ከዚህ ቪዲዮ ጋር ደግሞ ተመሳሳይነት ያላቸው ስራዎች በየጊዜው እንዲደርሳችሁ subscribe እንድታደርጉ